በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ ይህን ሁሉ መከራ ያየሁበት እንዲሁም ደግሞ ያው 20 ቀን ወይም 3 ሳምንት ሆነኝ ይህን ሁሉ ቀናት ያሳለፍኩበት ካርታ ፕላኔ እንግዲህ ያው እንደዚህ በተሳካ ሁኔታ ተጠናቋል። ዛሬ ወደ አዲስ አበባ እንሄዳለን። እስኪ ቤቱ እናሳያችሁ። እንግዲህ የመድኃኒዓለም ስጦታ፣ የአርባራው መድኃኒዓለም ስጦታ የሆነውን ቤቴ እስኪ ኑ ላስጎብኛችሁ። Finishing ኡ ገና ነው። እንግዲህ ለሱቅ የተሰራች ናት ይቺ፣ አዲስ ነው የተቀጠለችው። እንግዲህ እንደ እግዚአብሔር መልካም ፍቃድ አሁን ውስጡ ይመራረግና ለሱቅ ይቀርባል ማለት ነው። አሁን ወደ ቤት እንገባለን። የሚቀሩት አንዳንድ ነገር ቢኖርም እሱን ደግሞ በዳግመኛ እግሬ አስተካክላለሁ ማለት ነው። ኑ ግቡ። እንግዲህ የወለተ ማርያም የመድኃኒዓለም ስጦታ ቤት ይህን ይመስላል። የስደት ቅርሴ ሁለተኛው ስጦታዬ ነው። ይሄኛው ቤት እንደ ክፍል ተርፎ ቦታ ነበረውና ቦታው ዝም ብሎ ከሚቀመጥ ብዬ ከዚህ እስከዚህ አሁን አንድ ክፍል ናት ራሷን የቻለች። ይሄ ደግሞ ሱቅ ነው። ከዚህ ጀምሮ ይስተካከልና ሱቁ እዚህ ጋርና ይቺ ኩሽና ናት። ለምን እስቲ ወደዛ ዝርላቸው። ከዚህ ጀምሮ ያለው ቤት ቦታ እንዳይተርፍ በሚል ያው አለ አይደል ቦታ ማጣበብ ቦታ መያዣ ነው ያደረግኩት። እንግዲህ እግዚአብሔር ይመስገን የአርባራው መድኃኒዓለም የሰጠኝ ስጦታው ነው። እንግዲህ እስኪ ይህን ሁሉ ቀን ሲያሮጠኝ ሲያመላልሰኝ የነበረው አንዱ ክፍል ይህንን ይመስላል። ይሄኛው አንዱ ክፍል ነው። በምፈልገው እኖርበታለሁ ብዬ ስላሰብኩት የላይኛው ቤቴ ወይም ሌላ የመጀመሪያው ቤቴ ክፍል ክፍል ነበር፣ ለኪራይ የሚሆን አምስት ክፍል ነበር እና ቤቱ ትንሽ ያው ጓዳ ሳሎን ስለሌለኝ ለምን በጓዳ ሳሎን አልሰራም ብዬ ነበር የተሰራው። ቤቱ ትንሽ ያስተጋባል። እንግዲህ አንዱ ክፍል ይህንን ይመስላል የቤቱ ማለት ነው። ይሄ ዋናው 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 ክፍል ነው። ይሄ ደግሞ ጓዳና ሳሎኑ ነው። ወደዛ ቅርብላቸው። ይሄኛው ጓዳና ሳሎኑ ነው። በጣም ሰፊ ነው ደግሞ ጠባብም አይደለም። No, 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 no፣ እንግዲህ ላሳያችሁ። ውጩ ገና ብዙ ነገር ይቀረዋል። ወደ ላይ zoom አድርግላቸው። የውጭ ኮርኒሱ ነው ያለቀው። ቆጣሪው ገብቷል። ሁሉ ነገር የቻለ ነው። አሁን የቀረው ምንድነው? ይህንን የማስዋብ ሁኔታ ነው። ይህንኛውን ደግሞ ማስዋቡን አሁን ያቆየሁበት ምክንያት ያችኛዋ ቤት ስትመረግ ጭቃ ፍንጥቅጣቄ ነክቶት የጭቃው ፍንጣሬ እንዳያቆሽሸው ነው። በደንብ ተደርጎ ይሄ ገና በእንትን ይለሰለሳል። በቀለምም እንደዚሁ። ይሄኛው ሳሎን፣ የቤቱ ሳሎን ይህንን ይመስላል። እንግዲህ ኩሽኑ ጓዳውን ለማሳየት ትከፍትልናለህ። ቀኔ ላሳያቸው። እንትና ክፈትልን ኩሽናው አሹንም ላስገባላችሁ። እንግዲህ ክፈቱ መስኮቱን። ይሄንኛው ከላይ ያለው የኮርኒሱ ዲዛይን ነው። በዚህ ዲዛይን ያሰራሁት ያው እኔ በምፈልገው ምክንያቱም እኖርበታለሁ ብዬ ስላሰብኩኝ ይሄኛው ለዛኛው ቤት የተረፈ ነው። ሲሚንቶ እንደዚህ ይመስላል። እንግዲህ ይሄ ሁሉ ያው በጣም ሰፊ ነው። ግን በነገራችን ላይ ያው ለራሴ መኖሪያ ብዬ ስለነበር ያሰራሁት በጣም ሰፊ ነው። ይሄ ብፌ ምናምን፣ ይሄ ወደ ጓዳ ልንግባ። ይሄ ጓዳው ነው። እንግዲህ አሹም ይኸውላችሁ አብሮኝ ሲሯሯጥ ነበር። እቺ መስኮቷ ናት። ደስ የሚለው ነገር ጸሎት ቤትም ስለማረጋት ብዬ በመስቀል ነበር ያሰራኋት። የመስቀል ዲዛይን ናት። ኮርኒሷ በጣም ነበር የምታምረው። ያው ግን የሴት ልጅ መኖሪያ የሴት ልጅ ሀገሩ የትም ነውና እንግዲህ ይህንን ይመስላል ጓዳው ማለት ነው። እንግዲህ በዚህ ሁኔታ ተጠናቋል። እግዚአብሔር ይመስገን። ያው ትንሽ እንትን የሚለው እንካ ይኸኛውን ክፈተው። አሁን እዚች ጋር ደግሞ ያለችው ማንኛዋ ናት? አነስ ያለ ክፍል ሽንት ቤትና ሻወር ከኋላ ስለተነካላት ጠበብ ትላለች። ይችኛዋ ለእንትን ያሰብኩላቸው ለ kitchen የምትሆን ይቺ L ናት። ይኸውላችሁ እንደዚህ ዞር ብላለች። እዚች ጋር እንጀራ መጋገሪያ ወይም ደግሞ ኤሌክትሪክ እዚህ ጋር ያደርጉና ከዚያ እዚህ ጋር ፍሪጅ እቃዎች ምናምን ማስቀመጫ በደንብ አድርጎ ይሆናልና ያው በዚሁ በምፈልገው ዲዛይን የተሰራው እዚህ ለ kitchen ወይም ለእቃ ቤት ተብላ ነበር የተሰራችው። እንግዲህ አሁን እኔ ብኖርበት እዚህ ጓዳና class ኡ ላይ በዚች ሙሉውን የ kitchen cabinet ያሰራለሁ። ለ kitchen በደንብ ትሆነኛለች ተብላ ነበር። እዚህ ጋር ለእንጀራ መጋገሪያ፣ ከዚህ ውጭ ፍሪጅ ምናምን kitchen cabinet ኡን እዚህ ጋር አደርጋለሁ ነበረ። ግን ያ እንደታሰበው አይደለም፣ እግዚአብሔር እንዳሰበው ነው የሆነው። ሰው ካሰበው እግዚአብሔር ያሰበው እንደሚባለው ሁሉ እንግዲህ የሴት ልጅ መኖሪያ ሀገሯ የትም ነው። ይህንን ይመስላል። እግዚአብሔር ይመስገን። ታችሁን ያው ጠበብ ስለምትል ደጇን ብዬ ሙሉውን እንትን አድርጌበታለሁ፣ ባሸዋ አስፈስሸዋለሁ ማለት ነው። ውሃ እያጠጡት ቆይተው ነው እንደዚህ እንትን ያለ። እንግዲህ እግዚአብሔር ይመስገን። ያቺ ደግሞ ሱቋና አንዷ ክፍል ስትጠናቀቅ ከዚህ ጋር አብራ በደንብ አድርጋ እንትን ትላለች። በዚህ በኩል ደግሞ ይሄ ጋር እንትኑ የሻወር ቤቱን ሽንት ቤቱን የሚገርማችሁ ነገር በጣም እንትን የሚለው ነገር እሱ ነው የሚረብሽ። የላይኛው ቤቴ ሽንት ቤቱን ሻወር ሲታጠቡ የሻወር ውሃ ወደ ሽንት ቤቱ እንዲገባ አድርገው ነው ያደረጉት። ይህ ማለት ከርሰ ምድሩ ቶሎ ይሞላል። ይሄኛው እንትኑ ነው ሻወር ቤቱ ነው። ከታች ገና እንትን አልተባለለትም። ይሄንኛው ደግሞ ሽንት ቤቱ ነው። ይሄኛውም ገና መጸዳት ይቀረዋል ማለት ነው። ሲመራርጉ እንትን ብለውታል። ሲሚንቶ ሲለስኑለት ተፈናጭቋል። ቀለም ምናምን ኮርኒሷን እንትን ሲሉ ሲያሰሩ ምናምን በደንብ መስተካከል ገና ይሻዋል ማለት ነው። እና ይህንን አሁን እንደዚህ ተደርጎ የተጣጠብና በፊት ወደ ሽንት ቤቱ እንዲገባ ስላረጉት ይሄኛውን ግን ያደረኩት የላይኛው ቤቴ ይሄኛውን ግን እዚህ ጋር አስቆፈርኩት። ከዚህ ጋር አስቆፍሬ ውሃውን በእንትን አሳብኩትና በጉማ እዚህ መሬቱ ላይ ይሄ መሬቱ አለ የለ ደጁ እዚህ ደጁ ላይ በሰው 2 ሜትር ወይ 3 ሜትር ቁልቁል አስቆፍሬ አጀር አስሞላሁት ማለት ነው። ከዚህ ከምድር ከዛ የሻወርን ውሃ ወደዚህ መቶ መቶ በጉማ አስጠልፌ እዚህ ጋር ከርሰ ምድር አስቆፈርኩና ከታች ያው ሙሉ ለሙሉ ተታች ምንድነው በኮረትና በውሃ አሁን ገላ የሚታጠቡበት የሻወሩ ቤቱ ምናምን ውሃ እዚህ ነው የሚወርደው ማለት ነው። ከዚህ በጣም ርቀት ጥልቀት አስቆፍሬ ከላይ ነው በሲሚንቶ ያስሞላሁት። እና ለምን የዛነኛው ቤቴ ወደ ሽንት ቤቱ ስለሚገባ ሽንት ቤቱ አሁን ሊሞላ ነው። ረጅም ዓመት ሆኖታል በእርግጥ ከተሰራ፣ ግን ያው የሽንት ቤቱ የሻወሩም ውሃ የምንም ውሃ ሲገባ እየሞላ ስለሆነ ነው። ይችን ደግሞ አሁን በዚች ዲዛይን ልክ ነው ማስተካከላት። አንዴ ይቺ ከተስተካከለች ወዲያ ያው ሙሉ ግቢውን ነው ለማከራየት ያሰብኩት። እግዚአብሔር ይመስገን። እንግዲህ ካርታ ፕላኔንም በዚህ መልኩ አጠናቀናል። ይቺ ሱቋና ይቺ ስትጠናቀቅ ደግሞ more ይበልጥ ድምቅ ይላል ግቢው። እንግዲህ ያው በዚህ ሁኔታ ነው ብሎኬቱም ሙሉውን ግቢውን እንደዛ አድርጌ ነው ያስከበርኩት። እግዚአብሔር ይመስገን። በዛ ላይ ደግሞ ደስ የሚለው ነገር ቦታዋ በጣም ወሳኝ ቦታ መስመር ዳር ናት እና ወደፊት ህንፃ ነው እንዲሰራበት የታሰበው። እንግዲህ ይሄ ደግሞ ማለት ከ2012 ጀምሮ ነው ለህንፃ የታጨው ማለት ነው። ግን ቢሆንም ከ2012 ጀምሮ ቢታጭም ለህንፃ ነገር ግን አሁን ላይ አልጸደቀም ብዙ እና ቢያንስ 4 ዓመት 5 ዓመት ወይ 6 ዓመት 10 ዓመት ቆይቶ ያ ነገር ይጸድቃል እና ይቺ ቦታ ላይ አሁን ህንፃ እንጂ normal ቤት አይፈቀድም። ያን ጊዜ ይሄ ቤት ይፈርሳል እና አቅሙ ካለኝ ህንፃውን እሰራዋለሁ ፎቁን ማለት ነው። ቢያንስ ባለ ሁለት እንኳን ሁለት ground እንኳን አድርጌ መስራት እችላለሁ። ካለለኝ ደግሞ ህንፃውን ለሚሰራበት ማንኛውም ድርጅት እንትን እለዋለሁ ማለት ነው፣ አስተላልፈዋለሁ፣ ቤቱን እሸጠዋለሁ ማለት ነው። ግን እግዚአብሔር እድሜ ይስጠኝና እንደኔ ሀሳብ ይሄኛው አሁን ጭድ ነው ያስመጣሁት። ይሄኛው መምረጊያ ከላይ ጭቃው እንትን እየተባለ ነው። ይችን አስመርጌ በአንድ ላይ እንደዚሁ finishing ይለቅላትና ይሄንኛው ሁለት ክፍልና ጓዳና ሳሎን ማለት ነው። እና ይቺ ደግሞ ስትጨመር በአንድ ላይ አድርጌ በስፋት እንትን ለማለት ስለፈለግኩ ነው። እግዚአብሔር ይርዳኝ፣ እግዚአብሔር ያግዘን። መድኃኒዓለም እንግዲህ ፍቃዱ ሆኖ ያው የአርባራው መድኃኒዓለም ስጦታም ነው። እሱም ይኸው ያዘጋጀው ነው። እግዚአብሔር ይመስገን። እሱ ደግሞ መልሶ አስተካክሎልኛል። ግን ብዙ የምመክራችሁ ብዙ የምናገረው ነገር አለኝ። በተለይ በተለይ በአረብ ሀገር ሆናችሁ በአውሮፓ ሆናችሁ ቤት እያሰራችሁ የቤት ካርታ ፕላን እያዞራችሁ ያላችሁ ምን ትላለህ? እስኪ ምን ምን መከራ ይህን ቤት በማስተካከል ካርታውን ለማግኘት አትምጣ እያልኩት መጥቶ ይኸው ስንት ሳምንት ሊሆነው ነው። በቃ ዛሬ 40 አይደል? እሑድ ሳምንት። አዎ እግዚአብሔር ይመስገን በድል ተጠናቆልን የአርባራው መድኃኒዓለም አሳክቶልን ሁሉም ነገር በስነ ስርዓት በደስታ ተጠናቆ ደስ ብሎን ይኸው እኔ ነው አይደለ? ደስ አላለም?
ልንሄድ ነው ዛሬ እንግዲህ ተሳክቶልናል።
ሰሞኑን ተናደን ነበር በነገራችን ላይ በጣም ህመሙም ነበር የስጋ መጎሰሙ፣ በዛ ላይ ደግሞ በጣም የምትሰሙት ነገር መርዶ መርዶ ነው። በቃ አለ አይደል ነፍሳችሁን የሚያስጨንቅ ነገር ለፍታችሁበት ደክማችሁበት፣ ነገር ግን አይ ይሄ ነገር እንዲህ ነው ይሄ ነገር ህገወጥ ነው ስትባሉ ትናደዳላችሁ። ህጋዊ ሆኖ እንኳን የገዛችሁበት መንገድ በህጋዊ መሬቱ እዛ ጋ ወድቆ ቀነሷል።
እንትን ካልሆነ በጣም
ቪዲዮ ትሰሪላቸዋለሽ። እንውጣ።
እዚህ ጋር ነው መሰለኝ የወደቀው። እንግዲህ ምን ለማግኘት እንደዚህ እንደተለፋ ቤት በደንብ አሳያችኋለሁ። ግን ካርታ ፕላን ወይም site የሚባለው ዋናው ይሄ ነው። ይሄ ነው እንግዲህ የቤቱ የሚሰራበት፣ ይሄ የቤቱ ዲዛይን ነው። ይታያችኋል። አሁን ያሳየኋችሁ ቤት ዲዛይኑ ይሄ የነበረበት site ኡ ነው የተመራበት። እንግዲህ ይህን ለማግኘት ነው የተንፏቀቅኩት። በንፉቅቄ በእግሬ በድሄ የሮጥኩት ይሄንን ለማግኘት ነው። እግዚአብሔር ይመስገን ያው ተሳክቷል። ሁሉም ነገር በስነ ስርዓት ተስተካክሎልኛል። የእናንተ ጸሎት የእናንተ ምርቃት አግዞኝ በህመሜም ጊዜ የተጨነቃችሁ ይሄ ነገር እንዳለም የምታውቁ መድኃኒዓለም ይርዳሽ፣ እግዚአብሔር ያግዝሽ፣ በድል በሰላም ይመልስሽ ያላችሁኝ ምርቃታችሁም ደርሶኝ ጸሎታችሁም ተሰምቶልኝ የኔም እመብርሃን እናቴ እመቤቴ በቅርብ እመለሳለሁ ወደዚሁ ስለት አለኝ እና ለእሷ እመቤቴ ጭንቅ አማላጇ ነገሮችን ሁሉ እንግዲህ አስተካክላ ታሪኬን ቀይራ አይሆንም የተባለ የሆነ ውስብስብ በመሀል ውስጥ የነበረውን በሙሉ ጥርት አድርጋ በትክክለኛው ሕግ በሚያውቀው በትክክሉ መንገድ ለእኔ ስለተስተካከለልኝ ወይም በስሜ ስለዞረልኝ በጣም ደስ ብሎኛል። በጣም ወሳኝ ቦታ ስለሆነች ነው ደግሞ ትንሽ ትኩረት የበዛው፣ ምክንያቱም መስመር ዳር ነው፣ ለህንፃ የታሰበ ቦታ ነው ምናምን እና ያ ነገሮችን ትንሽ ጥምጥም አድርጓት ነበረ። ግን እውነት ተቀብራ አትቀርም። ሀቅን የላብን የማይለውጥ አምላክ መድኃኔዓለም አለ። እንዳልኳችሁ የአርባራው መድኃኔዓለም የሰጠኝ ስጦታ ነው። ያው ትንሽ ሊያለፋኝ ወጪ ሊያስወጣኝ እንደው አውቃለሁ። ከዛ ውጭ በተአምር አይታሰብም የእሱን ቦታ መንቀፍ ግልጽ ነው። ዲያብሎስ ደግሞ እንድናማረር ያንተን ቦታ እንደዛ አረከው ምናምን እንድንል ትንሽ ፈተናው በስጋ መጎሰም የሰው ውጣ ውረድም ቢኖርም ግን ኃያሉ መድኃኔዓለም አባቴ ይኸው የእሱን ስጦታነቱን በዚህ አረጋግጦልኛል። እግዚአብሔር ይመስገን። መጨረሻ ይመርበሉ። ስለ ካርታ ብላ ብዙ ማወራችሁ ነገር ይኖራልና ደህና ሁኑ። ወደ አዲስ አበባ ልንሄድ ነው። መልካም ጉዞ በሉን እንግዲህ። ወደቀ።
ሰላም ለእናንተ የሆነ ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እኛ እግዚአብሔር ይመስገን ደህና ነን። ዛሬ የምንገኘው በሰሜን ሸዋ ሸዋሮቢት በእንጨት ተራ ወይም በሸማኔ ማህበር ባለችው በድንግል ማርያም ደጅ ነው። ዛሬ እመቤቴ እናቴ ስለቴን ሰምታኝ የነገርኳት ያዋየኋትን ሁሉ ፈጽማልኝ፣ በተለይ በቤቱ case ዙሪያ ብዙ ነገር ብያት ነበረና ይኸው በደስታ አልቆልኝ ቤቴ ካርታውንም ይዤ ደስ ብሎኝ ለማመስገን ይኸው መጥቻለሁ። ጎብኛት እንግዲህ እመቤቴን ደጅ።